ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንግዲህ በዚህ ቻናል ላይ financial ነክ ትምህርቶችን የምንማርበት ቻናል ነው። ዛሬ ብራችሁን በባንክ ላይ ስታስቀምጡ የተሻለ interest ልታገኙበት ስለምትችሉትና ልትጠቀሙበት ስለሚገባው ስለ time deposit of money ይዤላችሁ መጥቻለሁ። እንግዲህ ባንክ ላይ ብራችን እናስቀምጣለን። ብዙ ጊዜ የተለመደው በ7% ወይም ደግሞ ብሔራዊ ባንክ ባስቀመጠው በ minimum interest rate ኡ ነው የምናስቀምጠው። ነገር ግን ከዚህ የተሻሉ በጣም ብዙ የተሻለ interest rate ልናገኝባቸው የምንችላቸው ብዙ የ saving account ኦች አሉ። ከነዛ ውስጥ ስለ time deposit of money ነው የማወራችሁ። ከ10 እስከ 20% ድረስ interest ልታገኙበት ትችላላችሁ። እንግዲህ interest ተጠቀሙ። እንግዲህ interest ስንጠቀም ምንድን ነው feature ኡ ምን ይመስላል፣ disadvantage ኡ፣ advantage ኡ እንዲሁም ደግሞ ምን ምን criteria ዎች አሉት የሚለውን በደንብ አሳያችኋለሁ። I hope ከዚህ ቪዲዮ በኋላ በደንብ የምትጠቀሙበት የ saving account አይነት ይሆናል ብዬ አስባለሁ። በተለይ ብራችሁን የምታስቀምጡ ሰዎች፣ አሁን ብዙ ጊዜ ሁሉም ሰው መቼም businessman አይደለም። ሁሉም ሰው ብሩን ስራ ላይ አያውለውም። አንዳንድ ጊዜ ብዙዎቻችን ብሩን ባንክ ላይ ለረዥም ጊዜ ዝም ብሎ ይቀመጣል እና ግን እንደዛ ካስቀመጥን አይቀር የተሻለ interest rate ልንጠቀምበት ልናገኝበት የምንችል invest ልናደርግበት ስለምንችለው የ saving አይነት ነው የማወራችሁ። Time deposit ወይም ደግሞ ዝግ account ተብሎ ይጠቀሳል። ብዙ ጊዜ certificate of deposit ም ተብሎ ይጠቀሳል። ስለዚህ ምን ይመስላል የ saving አይነት የሚለውን ዛሬ በደንብ አወራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ time deposit ስንል ወይም ደግሞ certificate of deposit ስንል interest rate ኣችን ከፍ ባለ መልኩ የምናስቀምጥበት የ saving አይነት ነው። ብዙ አይነት interest rate ነው የምናገኝበት፣ ከ10 እስከ 20% እንደ amount ኡ፣ እንደ ብራችን መጠን፣ እንደ ጊዜ ሁኔታ ወይም ደግሞ ለምሳሌ ለ6 ወር የሚቀመጥ እና ለአንድ ዓመት የሚቀመጥ ብር ተመሳሳይ amount ሆኖ interest ኡ እኩል አይሆንም። ጊዜው ከፍ ሲል interest rate ኡም ጨመር እያለ ይሄዳል ማለት ነው። ስለዚህ ብዙ ነገሮችን አመዛዝነን የምንከፍተው የ saving አይነት ነው። ስለዚህ በዚህ saving አይነት ስትጠቀሙ ለ6 ወር ይሻላል ወይስ ለአንድ ዓመት፣ ለ3 ወር የሚለውን እናንተ ራሳችሁ አስባችሁበት በደንብ። ለምሳሌ ብሩን ቶሎ የማንፈልገው ከሆነ ጊዜውን ከፍ አድርገን interest rate ኣችንም ከፍ ባለ መልኩ እናስቀምጣለን ማለት ነው። ብዙ ጊዜ የሚኖረው ከ3 ወር፣ 6 ወር፣ አንድ ዓመት ነው የሚሆነው። ስለዚህ ከአንድ ዓመት በላይም ሊሆን ይችላል። ነገር ግን በዚህ ውስጥ ስንጠቀም አንዳንድ ጊዜ ብሩን የምንፈልግበት አጋጣሚ ሊኖር ይችላል። ይሄ time deposit of money የሚባለው interest ሳናንቀሳቅስ፣ ብራችን ሳናንቀሳቅስ ለ6 ወር ወይም ደግሞ ለአንድ ዓመት በዝግ የምናስቀምጥበት የ deposit አይነት ነው። በየጊዜው ብራችን ገቢ ወጪ አናደርገውም። ነገር ግን interest ከፍ ባለ መልኩ ፈልገውን ያክል ብር የሆነ ባንክ ጋር ተስማምተን እናስቀምጣለን ማለት ነው። ይህ account ምን አይነት feature አለው፣ advantage ኡ disadvantage ኡስ ምንድን ነው የሚለውን እናያለን ማለት ነው። እንግዲህ time deposit ስንል ቅድም እንዳልኳችሁ በመግቢያ ላይ specific ለሆነ period of time ሳንነካው ብሩን ከባንኮቹ ጋር agree አድርገን ለተወሰነ ወራት የምናስቀምጠው የ deposit አይነት ነው። ለ6 ወር፣ ለአንድ ዓመት ወይም ደግሞ ለ3 ወር ወይም ደግሞ ከአንድ ዓመት በላይ ይታወቃል። Period of time ኡ አንድ ዓመት ከሆነ አንድ ዓመት፣ 6 ወር ከሆነ 6 ወር፣ 3 ወር ከሆነ 3 ወር፣ ከአንድ ዓመትም በላይ ከሆነ specific period ኡ ታውቆ ሳንነካው ብራችን የምናስቀምጥበት የ deposit አይነት ነው። Reward ኡ ምን ይሆናል ብለን ስናስብ high የሆነ interest rate ነው የሚሆነው ማለት ነው። ስለዚህ ከ normal interest rate ኣችን ወይም ደግሞ ከ normal saving account interest rate ኦች ከፍ ባለ መልኩ የምናገኝበት የ deposit አይነት ነው። ስለዚህ ብዙ ጊዜ እንደኛ ሀገር አሁን ብሔራዊ ባንክ ያስቀመጠው minimum interest rate 7 ነው። ስለዚህ ብዙ ሰው የሚጠቀመው አሁን እንደዚህ agree ካላደረግን፣ ከባንኮች ጋር ተነጋግረን interest rate ኡ ከፍ ያለ account ካልከፈትን በጣም ብዙ ሚሊየን ብር ቢሆንም account ኣችን ግን የሚወልደው 7% ነው ማለት ነው። ስለዚህ 7% ከምናገኝ ይልቅ ከ7% ከፍ ባለ መልኩ ማግኘት የምንችልበት የ deposit አይነት። ሌላው feature ኡ time deposit fixed የሆነ income ነው የምናገኝበት። ለምሳሌ ለ6 ወር ያክል ከሆነ የተዋዋልነው ከባንኮቹ ጋር፣ 6 ወር ሲሞላው የምናገኘው ብር ቀድመን የምናውቀው ነው። Interest rate ኡ ይታወቃል፣ ወሩ ይታወቃል፣ amount ኡ ያስቀመጥነው ብር ይታወቃል። 5 ሚሊዮን ብር በ15% ለ6 ወር ብናስቀምጥ 5 ሚሊዮን ሲባዛ በ15% interest rate ለ6 ወር ተደርጎ ይታወቃል ማለት ነው። ስለዚህ ገና ስናስቀምጠው ብሩን at the end of term ላይ ምን ያክል እንደምናገኝ እናውቀዋለን ማለት ነው። Deposit ማድረግ አንዱ የኢንቨስትመንት አይነት ነው። አንድ ሰው ለምሳሌ ስራ ሲሰራ የሆነ ኢንቨስትመንት ቦታ ላይ የሚሰማራው የሆነ ነገር gain ለማድረግ አይደል? ሰርቶ በዛ መልኩ ገቢ ለማግኘት ነው ወይም ደግሞ ትርፍ ለማግኘት ነው። ለምሳሌ share ሲገዛ አንድ ሰው በየአመቱ የ dividend ተካፋይ እንዲሆን ነው። ስለዚህ invest እያደረገ ነው share ላይ ማለት ነው። Fixed የሆነ income እናገኝበታለን ማለት ነው። Time deposit ላይ invest ስናደርግ የምናገኘው gain የምናደርገው ነገር ቀድመን ማወቅ እንችላለን ማለት ነው።
Time deposit ስንል ከስሙ እንደምንረዳው fixed ለሆነ term ነው የምናስቀምጠው። ያስቀመጥነው ብር በስንት interest ለስንት ጊዜ ነው የሚለውን ስለምናውቀው ወይም ደግሞ agree ስለምናደርግ፣ ስለምንስማማ ቀድመን fixed term ለምን ያክል ጊዜ እንደሆነ ይታወቃል። Time deposit በባህሪው fixed ነው። Interest rate ኡም fixed ነው። አሁንም fixed የሆነ interest rate ነው፣ በየጊዜው አይለዋወጥም። ስለዚህ የተዋዋልነው በ15% ከሆነ 15% ነው የሚሆነው achieve እስኪያደርግ ድረስ ማለት ነው። ዛሬ ላይ በ15% 5 ሚሊዮን ብንዋዋል ለ6 ወር፣ የዛሬ 6 ወርም interest rate ኡ በዛው ባለበት ነው የሚሆነው ማለት ነው። ስለዚህ inflation ቢኖርም ባይኖርም interest rate ኡ አይቀየርም ማለት ነው። ስለዚህ fixed የሆነ interest rate ነው። ሌላው penalty ይኖረዋል። ለምሳሌ የተዋዋልነው ለአንድ ዓመት ቢሆን ከአንድ ዓመት ቀድመን ካወጣን penalty ይኖረዋል ነው። Penalty ማለት ካለን ብር ላይ ቅጣት እንቀጣለን ማለት ሳይሆን ለምሳሌ 5 ሚሊዮን ብር ለአንድ ዓመት በ16% ብናስቀምጥ አንድ ዓመት ሳይሞላው ብሩን ስምንተኛ ወር ወይም ደግሞ ዘጠነኛ ወር ላይ ብናወጣው 16% ማግኘታችን ይቀርና በሀገሪቱ minimum interest rate በ70% ታስቦ ወለዱ ይከፈለንና ሌላው ግን አናገኝም ማለት ነው። ስለዚህ ሌላውን interest rate ስለምናጣ ነው penalty ይኖረዋል ተብሎ የሚታሰበው። ለምን? ማግኘት የሚገባንን 16% ስላላገኘን እንደ penalty ይቆጠራል ማለት ነው። Time deposit feature ኦቹን ካየን advantage ኡ ምንድን ነው ብለን ስናስብ፣ time deposit account በመክፈታችን ምን አይነት interest rate እናገኛለን ብለን ስናስብ high የሆነ interest rate ነው የምናገኘው። ስለዚህ እንደ advantage ይቆጠራል። ከሌሎቹ የ account አይነቶች የተሻለ interest rate የሚያስገኝ ስለሆነ higher የሆነ interest rate እናገኝበታለን። ሌላው return የምናደርገው ወይም ደግሞ የምናገኘውን ነገር predict እናደርገዋለን ወይም ደግሞ predictable return ነው የምናገኘው። The fixed interest rate provide የሚያደርግልን fixed earning ነው for the term። ለምሳሌ ለ6 ወር ያክል ከሆነ የተዋዋልነው 6 ወር ላይ የምናገኘውን amount አውቀን ስለምንገባበት predictable ነው። ስለዚህ አውቀን መግባታችን በራሱ እንደ advantage ይቆጠራል ማለት። ዛሬ ላይ ያስቀመጥኩት ብር የዛሬ 6 ወር ይህን ያክል ነው የሚያስገኝልን ብለን የምንገባበት ከሆነ predict ማድረጋችን በራሱ እንደ advantage ይቆጠራል። በምናገኘው interest ላይ ምንም አይነት ስጋት አይኖረንም ማለት ነው። ስለዚህ predictable return መኖሩ በራሱ ሌላ advantage እንቆጥረዋለን። ሌላው advantage ኡ safety and security ብለን የምንጠራው ነው። Time deposit account በጣም safe የሆነ account ነው በነገራችን ላይ። ስለዚህ protect ያደርግልናል principal ኣችን at least። አሁን ብራችን ከአንድ ዓመት ተዋውለን ከአንድ ዓመት በፊት ብናወጣው ቅድም ስናወራ ቅጣት ይኖረዋል ወይም ደግሞ penalty ያለው ያልነው ከምናገኘው interest ላይ እንጂ ከ principal ኡ ላይ አይደለም። ስለዚህ አንዱ safe ቦታ ነው ተብሎ ይታሰባል። Time deposit safe የሆነ ነው። በጣም high የሆነ interest rate እናገኝበታለን። Predictable የሆነ return አለው፣ safety አለው። ስለዚህ advantage ኦቹ እነዚህን ይመስላሉ ማለት ነው። እንግዲህ time deposit ስለዚህ እያወራን ስንመጣ በጣም ብዙ አይነት ጥቅሞችን ካወራን ልናጣቸው የምንችላቸው ነገሮች ደግሞ ይኖራሉ። Disadvantage ኡ ምንድን ነው ብለን ስናስብ የመጀመሪያው limited የሆነ access ነው ያለው። Limited access in a sense ምን ማለት ነው? ብራችን ለተወሰነ ጊዜ ከባንኮች ጋር ተዋውለን ዝግ ካደረግነው በፈለግነው ጊዜ ማንቀሳቀስ አንችልም ማለት ነው። ካንቀሳቀስነውም ማግኘት የሚገባንን interest rate ስለሚያሳጣን limited የሆነ access ነው ያለው። Flexible አይደለም፣ እንደፈለግን ልናንቀሳቀሰው አንችልም ማለት ነው። ሌላው potential for loss ይላል። Loss ሊያጋጥመን ይችላል። ይህ ማለት ምን ማለት ነው? Inflation ቢከሰት ሀገሪቱ ላይ ለምሳሌ ብሩ እጃችን ላይ ከሆነ ቶሎ ተሯሩጠን የሆነ ነገር ማድረግ እንችላለን። ከዛ inflation ለማምለጥ መውሰድ የሚገባንን ነገሮች እንወስዳለን ማለት ነው። ነገር ግን ብራችን በዝግ ካስቀመጥነው እና በጣም ትልቅ የሆነ inflation ቢከሰት ግን ብራችን value ሊቀንስ ይችላል ማለት ነው። ያ ማለት ምን ማለት ነው? የምናገኘው ብር በራሱ ይወርዳል ማለት ሳይሆን inflation ኑ ከፍ ካለ የብሩ value እየቀነሰ ይሄዳል ማለት ነው። የብራችን የመግዛት አቅም ሊቀንስ ይችላል ነው። ከፍተኛ የሆነ inflation የሚከሰት ከሆነ actually ብሩንም እጃችን ላይ ይዘነው ምንም ካላደረግነው በ time deposit ተቀመጠም አልተቀመጠም inflation ከተከሰተ ብሩ መቀነሱ value መውረዱ አይቀርም። ብሩን inflation ሲከሰት ቶሎ action ወስደን የሆነ ነገር አድርገን የብራችን value ሊጨምሩ የሚችሉ ነገሮች ላይ ካላዋልነው የብሩ value ሁሌም ቢሆን ይቀንሳል። ነገር ግን ይሄኛው በ lock account ስለሚቀመጥ፣ በዝግ account ስለሚቀመጥ action ለመውሰድ እንቸገራለን። ስለዚህ በዛ ሰዓት inflation ኑ ከፍተኛ ከሆነ ሀገሪቱ ላይ የተከሰተው የብሩ value ሊቀንስ ይችላል ነው። ስለዚህ potential for loss የሚለው inflation ቢከሰት የብራችን value ሊቀንስ ስለሚችል ነው ማለት ነው።
Early withdrawal penalty የምንለው ነው ሌላው disadvantage። ይህ ማለት ምን ማለት ነው? ቅድም ስናወራው እንደነበረው ቀድመን ብራችን ብናወጣው፣ ከተዋዋልነው ጊዜ በፊት ብናወጣው ማግኘት የሚገባን interest rate ስለሚያሳጣን እንደ penalty ይቆጠራል ማለት ነው። Almost በ normal interest rate የምናገኝበትን interest አናጣም ሁሌም ቢሆን። ነገር ግን ከ normal interest rate ኡ ከፍ ባለ ስለሆነ የተዋዋልነው ከውላችን ቀድመን ካወጣነው interest rate ኡን እናጣለን። በ normal interest rate ብቻ calculate ተደርጎ ወደ account ኣችን ይገባና ሌላውን interest እናጣለን ማለት ነው። ስለዚህ ቀድሞ ማውጣት ይህን እንደዚህ አይነት ጉዳት ሊኖረው ስለሚችል እንደ disadvantage ይቆጠራል ማለት ነው። Advantage ን disadvantage እንዲሁም ደግሞ key የሆኑ feature ኦችን ካየን ምንድን ነው consider ማድረግ ያለብን? Time deposit account ስንከፍት consider ማድረግ ያሉብን ነገሮች የመጀመሪያው interest rate ኡን ነው። Interest rate compare ማድረግ ያለብን ምንድን ነው? ከአንድ ባንክ ወደ ሌላ ባንክ interest rate ኡ ይለያያል። ለምሳሌ የ liquidity ችግር የሌለበት ባንክ ብዙ interest ከፍ ያለ interest rate አይሰጥም። ለምን? ብዙ ስለሆነ interest rate ኡ ከፍ ያለ በመሆኑ cost ኡ በዛው ልክ ነው የሚሆነው ባንኩ ላይ። ስለዚህ interest rate ኡ ከባንኮች ባንኮች ይለያያል፣ Time deposit account ስንከፍት ማለት ነው። ስለዚህ more የ liquidity ችግር ያለበት ባንክ high የሆነ interest rate ይሰጥና ብሩን ለ6 ወር ወይ ለአንድ ዓመት ተጠቅሞ የ liquidity ችግሩን ይፈታበታል። ስለዚህ interest rate ኡን consider ማድረግ አለብን። ስለዚህ compare ማድረግ አለብን ማለት ነው። በሌላ ቋንቋ ከአንድ ባንክ ወደ ሌላ ባንክ ላይ እየተዘዋወርን የተሻለ interest ያገኝበት የምንችለውን ባንክ መምረጥ ይገባናል። ሌላው term length ኡን ነው። ለምን ያክል ጊዜ ነው የምናስቀምጠው? Investment goal እና risk tolerance ሊኖሩ ይችላሉ። ስለዚህ የ investment goal ኣችን እና risk tolerance ኣችን consider አድርገን ለ6 ወር ነው፣ ለአንድ ዓመት ይሻለኛል ወይስ ለ3 ወር የሚለውን ነገር consider አድርገን ማስቀመጥ፣ term of length ኡን ስንወስን እነዚህን ነገሮች consider አድርገን መሆን አለበት ነው። ሌላው አሁንም consider ማድረግ ያለብን ቅድም ስለው እንደነበረው withdrawal penalty እንዳለው፣ ቀድሞ ወጪ ማድረግ penalty እንዳለው አስበንበት የምናስቀምጥበትን ጊዜ በትክክል ወስነን ከእቅዳችን ጋር ከሀሳባችን ጋር አጣጥመን ማስቀመጥ አለብን ብዬ አስባለሁ። በመጨረሻ ይህን ሀሳብ አንስቼ ልጨርስ። Time deposit account አስፈላጊ ነው ወይስ አስፈላጊ አይደለም፣ ልክ ነው ወይስ ልክ አይደለም የሚለውን ሀሳብ ለእናንተ ላንሳና ጨርሳለሁ ማለት ነው። የምትጠቀሙበት ሰዎች በደንብ ብትጠቀሙበት ያዋጣችኋል ባይ ነኝ። ዝም ብሎ ከማስቀመጥ ብርን የተሻለ interest rate ከፍ አድርጎ ማስቀመጥ ጥሩ reward ስላለው almost ከ double በላይ ማስቀመጥ ትችላላችሁ። እንደ ብራችሁ መጠን፣ እንዳላችሁ ብር መጠን በከፍተኛ interest rate አስቀምጣችሁ ጥሩ ወለድ ማግኘት ትችላላችሁ። እንዲሁም ደግሞ አካባቢያችሁ ላይ ላለ ሰው፣ እንደዚህ አይነት opportunity ለሚጠቀም ሰው፣ ብዙ ቢዝነስ ላይ ያልተሰማራ ሰው፣ ብር ያለው ግን ቢዝነስ ላይ ያልተሰማራ ሰው ይህን ነገር ቢጠቀምበት ብዙ ሊያተርፍበት እንደሚችል aware አድርጓቸው፣ ንገሯቸው። እኔ የምሰራበት መስሪያ ቤት ላይ በጣም ብዙ ሰው ይጠቀምበት። ከዛ ተነስቼ ነው ይህን ቪዲዮ ለመስራት የተገፋፋሁት እና ብዙ ሰው ይጠቀምበታል፣ ብዙ ሰው ደግሞ አያውቀውም። ስለዚህ ለምን ይህን ሀሳብ ለ social media ላይ አላወጣውም በሚል ነው፣ ወደዚህ ቻናል ላይ ባወጣው ብዙ ሰው ይጠቀምበታል በሚል ነው ሀሳብ ያነሳሁት። ስለዚህ ቻናሉን like፣ share እና subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።